ልብስ ወደ አራት አምስት ሻንጣ የሚጠጋ ልብስ አለኝ እሷ ጋር፣ የስቱዲዮ እቃዎች፣ የተለያየ እነዚህ ስልኮች፣ ካሜራዎች፣ መአት ጫማዎች፣ ይሄ cap ምናምን መአት ናቸው እና በቀደም ለታ አውጥታ እንዳላቃጠለችው።
ያንተን?
የኔ ነው ልብሴን፣ ጫማዎችን እንዳለ አውጥታ መንገድ ላይ ጣለችው፣ ልብሶችን ምናምን ማለት ነው። እና በጣም ነው ልቤ የተሰበረው። በዚህ አጋጣሚ ሰው ተለያይቶ እህትና ወንድም መሆን ይችላል። አማና አማና ነው።
በጣም በውድ ዋጋ የገነባሁት ስቱዲዮ ነበረ እና ያን ሙሉ ስቱዲዮ እቃዬን ወስዶታል የሳውዲ መንግስት። መውሰድ መብት የለውም፣ ግን ሙሉ ውድ ውድ እቃዎች፣ የስቱዲዮ እቃዎች፣ ሙሉ ንብረቱን፣ ላፕቶፕ፣ ካሜራ የመሳሰሉት ማይኮች ሁሉንም ወስዶታል። መኪናውንም ሳይቀር ከልብሴ በስተቀር። ልብሴ ብቻ ነው የቀድሞዋ ባለቤቴ ነች ከተለያዩ ጓደኞቼ ጋር ሆና ሰብስባ እሷ ያስቀመጠችው እንጂ ከዛ በተረፈ ሙሉ ንብረቴን ወስዶታል። ጌጣጌጦቼ ሳይቀሩ፣ ቤት ውስጥ የነበረ ብር፣ የነበረ ስልኮች ምናምን በቃ በጣም አስፈላጊ ናቸው ብለው የሚያስቡትን ወስዶታል።
እኔ የምለው እነዚህ ሰዎች እንደዚህ አይነት ሰዎችን ከየት ነው እየፈቱ የሚለቁብን ወደኛ? ከየት ነው እንደ ጅረት ውሃ የሚያፈሱብን? ያ አኺ እኔ እኮ ግርም ነው የሚለኝ።
የተዋህዶ ልጅ የለም። አንቺ ግን እዚህ መጥተሽ ግትር ብለሽ የአንቺን
ዮኒ አንዴ
ዮኒዬ
ጥፋት ለመሸማፈን እሷን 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 እያልሽ ነው።
ዮኒዬ
የአንቺ ነው ጥፋቱ።
ዮኒዬ
ዮኒ ልጅቷ አልሸፈነም።
100%።
ቆይ አንድ ጊዜ ባቢ ራስ
ዮኒዬ ዮኒዬ
ለምን
ሲያስከናንበው
ቆይ ቆይ አንዴ አንዴ
መልሻ
ይቅርታ አድርግልና ልጅቷ አልሸፈነም
ላስጨርስህ።
እሷ አማልክት አለች።
ቆይ አንዴ ዮኒ
ይሄን መልሽልኝ አንቺ
እያለች ያለችው አሲያ ስህተት አለባት፣
ዮኒ ቆይ ቆይ ቆይ
ይሄን መልሽልኝ።
እኔም ደግሞ ስህተት አለብኝ ብላ ተናግራለች።
ይሄን መልሽልኝ። ለማምለጥ አይደለም።
ተደማመጡ ተደማመጡ።
ይሄን መልሽልኝ። እሷ ይኸውልሽ አማልክትም አለች ምንም አለች መልሻ ይሄን እሷ አማልክትም አለች ምንም አለች ተሳሳተች አይደለ?
ተረጋጉ በእናታችሁ። ቆይ ሌሎቻችሁ ልጨርስ። ነገርኩህ እኮ ዮኒ፣ እየሰማኸኝ ከሆነ ማለት ነው።
በመጀመሪያ ይኸውልሽ አማልክት ካለች አማልክት ካለች አማልክት ያልሽው ተሳስተሻል።
ቆይ ስሚ አንዴ ቅድም
አማልክት የለንም እኛ። አማልክት ማለት ጥንቁልና ነው፣ ባዕድ አምልኮ ነው ብሎ ማስተማር የአባት። ሁለተኛ ስለ አድኖ ከተናገረች ስለ አድኖ ማለት ይሄ ነው ይሄ ነው ይሄ ነው ብሎ መዘርዘር ሁለተኛ። ሶስተኛው ካልሆነም እንኳን ነቢዩ መሐመድ ለእኛ አናምነውም፣ ቁርአንን አናምንም ብለሽ ብትናገሪ ሶስተኛ። ሶስት ነገሮች አሉሽ። አንቺ ግን የሄድሽው እነዚህን ሁላ ትተሽ no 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 no, you know what፣ እናንተ የምታመልኩት እናንተ የምታምኑት ደፋሪ ነው ሴሰኛ ነው እያልሽ ነው የገባሽው።
Okay
ይሄ ምኑን ነው ያስተማርሽው? እስቲ ንገሪኝ፣ ምኑን ነው ያስተማርሽው?
እሱ ጥፋቷ እንደሆነ
ስድብ አይደለም ከሆነ እሺ።
ነገርኩህ እኮ ቆይ አንዴ ልጨርስ፣ አንዴ ልጨርስ።
እያመነች እኮ አይደለም ባቢ
ባቤ
መነች አይደለም
ተረጋጋ ወንድሜ ተረጋጋ።
አንተ ነህ እያመንክ ያለው።
እኔ እያልኩ ያለሁት ነገርኩህ።
ብታምንማ ነገሩ ያበቃል።
እኔ እንደ አንድ ግለሰብ ነው የማወራው። በመለስሽው መልስ በተሳሳተ መንገድ የገለጽሽው ነገር እንደ አንድ ኦርቶዶክስ እኔን አትወክኝም፣ ስህተት ነበር። ያንን ነገር አንቺ እንደተመቸሽ ተረድተሽው መመለስ መብትሽ ነው። የግለሰብ ሀሳብን ንግግርሽን ላከብር እችላለሁ። እንደ አንድ ኦርቶዶክስ ግን ይዞ የመጣው ነገር እምነቴን መስመር የሚያስት እውነት ነው። በቃ የተጠየቀው ሌላ፣ የመጣንበት መስመር ሌላ።
እኔም እስማማለሁ። ተስፍሽ ቀጥል።
አሁን ማሞ ሌላ መታወቂያ ሌላ ነው የሆነው። ሰንበድ የሆነ ነገር ስለተነሳ ለዛ የሚመጣጠን ምን እንከን ልንገራቸው ተብሎ የተዘጋጀ እንጂ ለማስተባበል የተደረገ መልስ አይደለም። ምናልባት ከኔ ባነሰ መልኩ እኔ ምንም የእግራቸውን እጣቢ የማላቀው መላከ መንክራት እዚህ ጋር አሉ። እሳቸውን ሰምቼ ማለት ምን ማድረግ እንዳለብን በትቺ እህቴ፣ እኔ እንደ አንድ ወንድም የምነግርሽ እምነታችን የተሻለ የምናደርገው በመከባበር፣ በመዋደድ፣ ልዩነትን በማጥበብና እውነት ቃሉን በመናገር እንጂ መልስ በመመለስ አይደለም። እኔ ይሄ የግሌ አስተሳሰብ ነው። አባታችን ረጅም ሰዓት ቁጭ ብለዋል። እሳቸው እንዲያወሩ እድል እሰጣለሁ። ሁላችሁንም በኩል ፍቅር ወዳችኋለሁ። ቅድስት ኪዳነ ምሕረትዬ ለእምነትሽ ያለሽን ተጋድሎ አደንቃለሁ። ነገር ግን በተሳሳተ መንገድ እንድትሄጅብኝ አልፈልግም። እንደ አንድ ወንድም የምነግርሽ ቃሎቹን ብንማማር መልካም ነገሮችን እኛ እያወራን ብንመጣ ይሻላል ለሰዎች ከምንመለስ። ስለዚህ በእናንተ የተነሳው ጉዳይ ብዙ ሰዎችን መስመር አስቷል። እነዚህ አይነት መልሶች ደግሞ ቦታቸው አይደሉም። ለሁሉም ጥያቄ ለተባለውም ጥያቄ የሚመልሱ አባቶችም ቤተክርስቲያንም አለንና የሰዎች ላይ ሄደን ለማመሳከር የምንሄደውን ነገር ብንተው ጥሩ ነው።
እንድንመልስ ተገደናል። ለማንኛውም እኔም አንተም አንድ የተዋህዶ ልጅ ነን። ስለነበረ ብዙ ነገርን ብለሃል።
ተገድጃለሁና ተገደናል የሚለውን ለይልኝ እባክሽ።
ያለፈውንም አውቃለሁ። እንደ አንድ ወንድም ወንድሜ ነህ። አመሰግናለሁ።
ተገደናል አትበይኝ፣ ተገድጃለሁ በይ።
አስተምረኝ አስተምረኝ አስጨርሰኝ ወዲ አስጨርሰኝ።
እኛ አላልንማ።
በመሀል አትግባ።
አትክተቺና እኛን እባክሽ እኛን አትክተቺ።
አስጨርሰኝ።
አንቺ ነሽ የመለስሽው።
አንተ ላትገባ ትችላለህ። አውሮፓ ነው ያለኸው።
ተገደናል አትበይ። ሌላ የመለሰ የለም።
Okay።
ሌላ ሰው አለ እንዴ? ተገደናል አትበይ። እኛ
ዮኒ በቃ ከኔ ጋር እናቁምና አባታችን ተረጋጋ።
አትጨምሪኝ፣ እኔንም ባቢንም ሌሎችንም አትጨምሪ።
ከኔ ጋር እናቁምና አባታችን ፍርዱ ይስጡ። በቃ እኔና
እባክህ ባቢ ነገራት በሚገባት ራሷን ወክላት።
ዮኒ ምን መሰለህ፣
እስኪ እኛን አስገቡን እስኪ።
በቃ ይቅርታ፣ እኔ ዮኒ ከዚህ በኋላ ከአንተ ጋር ማውራት አልችልም።
ዮኒ።
ምክንያቱም አስጨርስ በመሀል
ዮኒ።
እኔ አንዴ አውርቼ ልውጣ።
አባታችን ይግቡ።
በቃ እሺ፣ አንዴ።
ለማንኛውም
እኛ አትበያ፣ እኔን አትወኪኝም። አንቺ እኛ አትበይ፣ ተገደናል አትበይ፣ እኛን አትወኪም፣ ራስሽን በይ።
አልወክልህም። እኔ ዮኒ ወክላለሁ ብዬ አይደለም የሰራው ሲጀመር።
ይሄን የማለት መብት አለ። እኛ ተገደናል አትበያ፣ ተገደናል ስትይ የተዋህዶ ልጆች
አንድ ነገር ልንገርህ፣ እኔ የክርስቲያናዊ ግዴታ ስላለብኝ እንጂ የሰራሁት አንተን ወይ ፓፒ ወይ እንትናን ብዬ አይደለም።
የተዋህዶ ልጆች
አሰላሙ አለይኩም ያ ጀማ። እንግዲህ ይህን ሰሞን እንደሚታወቀው ረሱሉን ተሳደበች በሚል የአንድ ልጅን ለማስያዝ ሽቅብ ቁልቁል እየተባለ ነው። ግን ነገሩ እንደሌላ ሆኗል። ልጅቷ ከመያዟ በፊት ክርስቲያኖቹ ወሬው እንዲናፈስ አደረጉት። ወሬው ተናፈሰ፣ ወሬው ተናፈሰ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው እናንተ አሉ። ብዙ አምታቱ። ስለ እምነት የሚያውቀውም በክርስትና ዲያቆን የሆነውም ያልሆነውም ስንት እኔ ቀርቻለሁ ካለው የሙስሊም ልጅ ጋር እየገባ ሲፈላሰፍባቸውም ቆየ። ሆኖም ግን አሁን ልጅቷ ደግሞ መታ live ላይ ቁጭ ብላለች። እኔ አንድ ክርስቲያን አይቻለሁኝ ሙስሊም ነኝ ብሎ እነሱ ጋር ገብቶ አብሮ የኛን ሰው ሲፈተፍት አዎ መድሪ መድሪ እያለ ሲያምታታ ማለት ነው። ወላሂ ለአዚም። ስለዚህ እስኪ እንግዲህ ካሁንም ምንድን ነው ዱባይ ያላችሁ ሰዎች ለምን አታይዟትም? ለምን አትጠቁሟትም? ዱባይ ላይ በ location ሆነ በምንም ሆነ መያዝ አይቻልም። እቺ ልጅ እዚህ ቲክቶክ ላይ ለራሱ መታ የምትቀመጥ ከሆነ ይሄ ቲክቶክ ወየት እንዳለች ማሳወቅ ይችላል።
እና ገራጅ ቤት አይደለም። ኢስላም ገራጅ ቤት አይደለም። የሆነ የተበላሸ body ካለ body የሚያሟላ ዲን አይደለም። ቆራጣ ከሆነ ከነ ቆራጣው ነው እስልምና የሚቀበለው። HIV ነው ከነ HIV ነው አላህ የሚቀበለው። ይምረዋል፣ በሱና በአላህ መካከል ነው። ልክ አሁን እነሱ የሚያደርጉሉ ዳዕዋ ምንድን ነው? ኢየሱስን ከተቀበልክ ይሄን ታገኛለህ። ኢየሱስን ከተቀበልክ እግር ቆማጣ ነበር፣ እግር ይድናል። ኢየሱስን ከተቀበልክ positive ከሆንክ HIV ትድናለህ። እስልምና ይሄ ነው። የዚህ አይነት ቀልዶች መቀበል የለብህም። ኢስላምን በመቀበል ይሄን ታገኛለህ አትበለው። በዱንያ ስኬትን ያገኛል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህንን መልእክቴን አንዳንድ እስልምናን ለመተናኮል የሚፈልጉ ወገኖቻችን ጋር አድርሱልኝ። የምታስታውሱ ከሆነ ይህ ሁላ የሀገራችን ልጆች እስልምናን ከመቀበላቸው በፊት ወይ ደግሞ ከወራት በፊት፣ almost ለአንድ ዓመት ይሄዳል አሁን ላይ፣ ከዚያ በፊት የምታስታውሱ ከሆነ ረሱላችን ሰለላሁ ዐለይሂ ወሰለም ተሰድበው ነበር። እሳቸው ለምን ተሰደቡ በሚል ከአሜሪካን ሀገር አንድ ግለሰብ ረሱላችንን ስለሰደበ በጣም ብዙ ነገር ተከሰተ። ከዚያ በኋላ የነጃት ጉዳይ መጣ። ከዚያ በኋላ ነበር ብዙ ሰዎች ወደ እስልምና እየጎረፉ የመጡት። ምክንያቱም ነቢዩ ማን እንደሆኑ ማወቅም ስለፈለጉ ከዚያ በኋላ ስላወቁም ጭምር ማለት ነው። አሁንም ቢሆን እስልምናን እጎዳለሁ ብሎ የሚያስብና ሁከትን በመፍጠር ብጥብጥን በማድረግ ወደ እስልምና የሚጎርፈውን ይሄን ሁላ ሙስሊሙን ወንድምና እህት አስቀራለሁ ብሎ የሚያስብ ግለሰብ እያደረገ ያለው ኃይሌ ገብረስላሴ ባለፈው እየሮጠ ሊገባ ሲል አንድ ግለሰብ ከኋላ መጥቶት speed ጨመረለት። ልክ እንደዚያው ነው የሚያደርግልን። ጉልበታችንን ይጨምርልናል እንጂ speed ኣችንን ጨምሮ የረሱል ውዴታ ሁሉም ጋር እንዲደርስ፣ ሙስሊሙም ሙስሊም ያልሆነውን ማህበረሰብ ጋር እንዲደርስና ሁሉም የነቢዩን ማንነት እንዲረዱ ያደርጋል እንጂ ከኛ መካከል ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም እየወደደም ትልቅ ቦታ ለረሱላችን ሰጥቶ ሳለም በአንዳንድ ነገሮች busy ሆኖ ከረሱላችን የተዘናጋውን ወደ እስልምና በደንብ አድርጎ በሁለት አይኑ እንዲመለስና አፍጦ እስልምናን እንዲያነብ ያደርገዋል እንጂ እኛ ወደ ኋላ የሚጎተን ነገር እንደሌለ በደንብ አድርጎ መረዳት አለበት። ይሄን የምለው ደግሞ ሳናውቅ ያወቅን እየመሰለን አላስፈላጊ ነገር እንዳናደርግ በሚል ነው። ምክንያቱም አንድን ነገር push ማድረግ ያን ነገር ሊያስቀረው ወይ ደግሞ ሊያስቆመው ይችላል። እስልምናን ደግሞ push ማድረግ ቶሎ ወደ ቦታው ያደርሰዋል እንጂ የሚያስቀረውም የሚያዘገየውም ነገር እንዳልሆነ ሁሉም ሰው ይረዳ ለማለት ፈልጋለሁ። አላህ ስብሓነሁ ወተዓላ እስልምና ውስጥ ያለንን ጽናት ይስጠን፣ ቀጥተኛውን መንገድ ተመርተን የምንመራ ያድርገን። ሌሎች ደግሞ ሌላ እምነት ውስጥ ያሉ ወገኖቻችንን ደግሞ ሐቁን አይተው እውነቱን ተረድተው ወደ እስልምና የሚመጡ ያድርጋቸው ላለሁ አላህ ስብሓነሁ ወተዓላ ሐቂቃውን ከገለጠልን በኋላ አይድፈንብን፣ አይዝጋብን።
ልክ አሁን እንደተገለጠልን ሁሉ ከዚህ በበለጠ መልኩ ሁሉን ነገር የምናይ፣ የምንረዳ፣ ወደ አላህ የምንቃረብ፣ በመጨረሻውም ቀን ደግሞ መልካም ምንዳ የምንመነዳ ያድርገን እላችኋለሁ። ለአላህ ብዬ እወዳችኋለሁ ወንድሞቼ እና እህቶቼ። ይህም መልእክቴን ደግሞ ለሁሉም ወገኖቼ ያድርሱልኝ እላችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ልብስ ወደ አራት አምስት ሻንጣ የሚጠጋ ልብስ አለኝ እሷ ጋር፣ የስቱዲዮ እቃዎች፣ የተለያየ እነዚህ ስልኮች፣ ካሜራዎች፣ መአት ጫማዎች፣ ይሄ cap ምናምን መአት ናቸው እና በቀደም ለታ አውጥታ እንዳላቃጠለችው።
ያንተን?
የኔ ነው ልብሴን፣ ጫማዎችን እንዳለ አውጥታ መንገድ ላይ ጣለችው፣ ልብሶችን ምናምን ማለት ነው። እና በጣም ነው ልቤ የተሰበረው። በዚህ አጋጣሚ ሰው ተለያይቶ እህትና ወንድም መሆን ይችላል። አማና አማና ነው። አማና በጣም ትልቅ ነገር ነው። እኔ ልብስ ችግር የለብኝም። ያ ሁሉ ልብስ ቢቀደድ ቢጠፋ ወደ ስድስት ሻንጣ ነው፣ ቢጠፉ ችግር የለውም። ነገ ተካለሁ፣ ነገ ገዛዋለሁ፣ ምንም ችግር የለውም። ግን ሌላ ወንድ ቢሆን ኖሮ በእርግጠኝነት እሷን ለመበቀል ሱቋን ሄዶ ለማቃጠል፣ ልጇን ለመግደል ወይ ነገር ሊያደርግ ይችላል። እኔ ግን ለአላህ ነው የሰጠሁት። ምንም አላውቅም። ከሁሉ በላይ
በጣም በውድ ዋጋ የገነባሁት ስቱዲዮ ነበረ እና ያን ሙሉ ስቱዲዮ እቃዬን ወስዶታል የሳውዲ መንግስት። መውሰድ መብት የለውም፣ ግን ሙሉ ውድ ውድ እቃዎች፣ የስቱዲዮ እቃዎች፣ ሙሉ ንብረቱን፣ ላፕቶፕ፣ ካሜራ የመሳሰሉት ማይኮች ሁሉንም ወስዶታል። መኪናውንም ሳይቀር ከልብሴ በስተቀር ልብሴ ብቻ ነው የቀድሞዋ ባለቤቴ ነች ከተለያዩ ጓደኞቼ ጋር ሆና ሰብስባ እሷ ያስቀመጠችው እንጂ ከዛ በተረፈ ሙሉ ንብረቴን ወስዶታል። ጌጣጌጦቼ ሳይቀሩ፣ ቤት ውስጥ የነበረ ብር፣ የነበረ ስልኮች ምናምን በቃ በጣም አስፈላጊ ናቸው ብለው የሚያስቡትን ወስዶታል። ለምን እንደወሰዱ አይገባኝም፣ ምን እንደሚጠቀሙበት። ያው አሁን እንግዲህ መጥቻለሁኝ። ስቱዲዮ የመገንባት ሀሳብ አለኝ። አንዳንድ ነገሮች ያው ካሜራ የመሳሰሉት እንደ ላፕቶፕ የመሳሰሉ ነገሮች እነሱን እንደ አዲስ ለመገንባት ወደዚህ ወደዛ ያልኩ ነው። ኢንሻላህ እንግዲህ በዚህ ጉዳይ ላይ መስራት ፈልጋለሁ። እሱን ገንብቼ እውነት ለመናገር ያው እነዚህ የ material እቃዎቹ እዚህ ሀገር ላይ በጣም ውድ ናቸው። ባለፈው አንድ የሆነ Mac ላፕቶፕ ጠይቄ እንግዲህ እኛ ሀገር ወደ 30 ሺህ ወይ 10 ሺህ፣ 15 ሺህ፣ 9 ሺህ የሚጠጋውን እዚህ በብዙ ሺህ ብር ነው እና በጣም እርግጠኛ ነህ ያልኩት። ካሜራዎችም እንደዛ እና ምናልባት የተወሰነ ጊዜ ዱባይ ሄጄ እነዚህን እቃዎች የማምጣት ሀሳብ አለኝ ለጊዜው። በቋሚነት ግን አሁን field ኤን ቀይሬያለሁ። Field ኤ ምንድን ነው? ከዚህ በኋላ በዚህ በመረጃ ጉዳይ ላይ መስራት ፍላጎት የለኝም በፍጹም። መስራት የምፈልገው ወገን መርዳት፣ የተቸገሮችን መርዳት፣ በጎ ስራ መስራትና ለወጣት ምሳሌ መሆን ይህን በጣም
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ያለው፣ ደህና ነኝ አልሐምዱሊላህ። ትንሽ በድምጽ ለመምጣት የሞከርኩት እንግዲህ ያው ትንሽ ሀሳብ ለመስጠት ያክል ነው። በተለይ ለ commentator ኦች መልስ ወይም ደግሞ ማለት የምፈልገው ነገር አለ። የሰማነውን ነገር ያየነውን ነገር ቶሎ ለመናገር ለመፍረድ አንቾክል ማለት ፈልጋለሁ። ምክንያቱም ባለፈው እንግዲህ አይመን ምን ስል ነበረ? ንብረቶቹ እንደጠፉ፣ ልብሶቹን ሁሉ ሚስቱ እንዳቃጠለችበት እንደጣለችበት፣ ጠፍቷል የለም ብሎ ሲናገር ነበር። ሁላችንም አዝነናል ያን ነገር በመስማታችን። ምክንያቱም እንዴት እንደዚህ ሊደረግ ይችላል፣ ለምን እንደዚህ ታደርጋለች ብለን በሚስቱ ብዙ ነገር ብለናል፣ ፈርደናል። ስለዚህ ፈራጅ ከመሆን እንቆጠብ ለማለት እፈልጋለሁ። ምክንያቱም ይኸው እንግዲህ አይመን ዛሬ ደግሞ ይህን ስል ሰማው። ምን ትላላችሁ እስቲ? በአንድ ራስ ሁለት ምላስ አንሁን። ኧረ እባካችሁ ተው ሰዎች፣ ወዴት ወዴት እየሄድን ነው? አይመን እንግዲህ እዩት። እንግዲህ ዛሬ አሽሩካ ቤት ቃለ መጠይቅ ሲደረግለት ነበር፣ interview ሲያደርጉ ነበረ። ይኸው ያለውን ሰምታችሁታል። ቪዲዮ ይሄን ይመስላል። እንግዲህ ሁለት ነገር ነው። ባለፈው የተናገረው ሌላ ነው፣ ዛሬ ደግሞ የተናገረው ነገር ስሙት እስቲ ካንደበቱ። እና እኔ ምንድን ነው የምለው ለእናንተ መልእክቴ ለመፍረድ አንቸኩል ነው በሰማነው ባየነው ነገር። ምክንያቱም ሚስቱን ብዙ ነገር ስንል ነበረ፣ ስንረግማት፣ ስንሰድባት በጣም ብዙ ነገር ስንል ነበረ እና ከእንደዚህ አይነት ነገር እንድንቆጠብ እላለሁ። ባየነው በሰማነው ነገር ለመፍረድ መቆጠብ አለብን። ምክንያቱም ለምን አይመን ዋሽቷል ማለት ነው፣ ውሸቱን ነው። ምክንያቱም ለምን እውነት ፖሊሶቹ ወስዶ ከሆነ ፖሊሶች ናቸው ብሎ መናገር እንጂ የሚስቱን ስም ማጥፋት ለምን አስፈለገ? እና ይሄን ነገር ታዝቤያለሁ። እኛ ደግሞ ለመፍረድ አንቸኩል ብዬ እላለሁ። እንግዲህ ከዚህ ቪዲዮ ብዙ ነገር እንደምትማሩ ተስፋ አድርጋለሁ።
ልብስ ወደ አራት አምስት ሻንጣ የሚጠጋ ልብስ አለኝ እሷ ጋር፣ የስቱዲዮ እቃዎች፣ የተለያየ እነዚህ ስልኮች፣ ካሜራዎች፣ መአት ጫማዎች፣ ይሄ cap ምናምን መአት ናቸው እና በቀደም ለታ አውጥታ እንዳላቃጠለችው።
ያንተን?
የኔ ነው ልብሴን፣ ጫማዎችን እንዳለ አውጥታ መንገድ ላይ ጣለችው፣ ልብሶችን ምናምን ማለት ነው። እና በጣም ነው ልቤ የተሰበረው። በዚህ አጋጣሚ ሰው ተለያይቶ እህትና ወንድም መሆን ይችላል። አማና አማና ነው። አማና በጣም ትልቅ ነገር ነው። እኔ ልብስ ችግር የለብኝም። ያ ሁሉ ልብስ ቢቀደድ ቢጠፋ ወደ ስድስት ሻንጣ ነው፣ ቢጠፉ ችግር የለውም። ነገ ተካለሁ፣ ነገ ገዛዋለሁ፣ ምንም ችግር የለውም። ግን ሌላ ወንድ ቢሆን ኖሮ በእርግጠኝነት እሷን ለመበቀል ሱቋን ሄዶ ለማቃጠል፣ ልጇን ለመግደል ወይ ነገር ሊያደርግ ይችላል። እኔ ግን ለአላህ ነው የሰጠሁት፣ ምንም አላውቅም። ከሁሉ በላይ ግን የጎዳኝ